ታዲያስ አዲስ።
Talent ላላቸው ዮናስ ራሱ ስላለ 600 ብር ስንል ነበረ። በጣም ብዙ talent አለን ያሉ ሰዎች አሉ። 100 ብር ስለጨመረ ማለት ነው። ስልኬ ጠፍቶብኛል፣ ስልኬ ባትሪ የለውም ምናምን በጣም ብዙ ጥያቄዎች ናቸው እየመጡ ያሉት። ዮኒ፣ ምናልባት የመጨረሻ ጥያቄያችን ሰይፉን መስመር ላይ ስላለ እንግዲህ
ጥያቄ ግን ለዮኒ ይሰማል?
አዎ ይሰማል።
አይ ልክ እንደ automotive አሁን እኛ ሬዲዮ ጣቢያ ላይ ያሉ አሽከርካሪዎች ይደውሉና ራዲያተሩ እያፈሰሰብኝ ጭስ ማውጫው ጋር ዝም ብሎ የሆነ ድምፅ አለው እንደሚባለው የስልክ ችግሮቻቸው እየተነገረ ምላሽ ቢሰጥ ብዙ አድማጭ የሚኖር አይመስልህም?
ይኖራል ነበር እኮ። ምናልባት ዘንግተው እንዳይሆን እንጂ ከእሸቴ ጋር 102 ላይ ራስ በራስ የሚል ፕሮግራም ነበረን ጠዋት የሚተላለፍ እና የምናወራው ብዙ ስለ ስልክ ስለ ብልሽት ሳይሆን in advance መደረግ እንዳለባቸው ጥንቃቄዎች፣ ስልክ ሲጠፋ backup ቀድሞ መያዝ እንዳለበት፣ ስለ ቻርጅ እንዴት መደረግ እንዳለበት፣ የባትሪ life እንዳያጥር እንደሱ እንደሱ አይነት ወሬዎች እናወራ ነበረ። አሁን አንተ እንዳልከው ደግሞ
ቢሆን ቢሆን ግን ዝም ብዬ አሰብኩኝ፣ የሆነ ሰው እያወራ መንገድ ላይ ይኸውልህ ስልክ ያለበት በሽታ ምን መሰለህ፣ ትንሽ የድምፁ ውይ ውይ ወሰዱት።
እኔ ግን ዮኒ የስልክ በጣም ትልቅ quality አሁን ስልኮች ተሻሽለው ስማርትፎን በተለይ አይፎን፣ ሳምሰንግ፣ ህዋዌ እዚህ ጋር ደርሰናል እና ትልቁ quality ው አንዳንድ ሰዎች picture ኡ ነው ይላሉ፣ አንዳንድ ሰዎች ድምፁ ነው፣ አንዳንድ ሰዎች ደግሞ ላዩ ላይ ያለው የተለያዩ አሉ አይደል የተለያዩ ነገሮች ነው እና ምንድን ነው በጣም አሪፍ ስልክ የሚያስብለው ዮኒ? ዛሬ ስለዚህ ልንጠይቅህ አይደለም ያመጣነ በእርግጥ ከተገኘ አይቀር የመጨረሻ ጥያቄያችን ነው።
ከተገኘ አይቀር
የቤት ጣጣሽን እየሽ ጠይቂ ብቻ፣ ምንም የአድማጭ ጥያቄ አይደለም ይሄ።
አይ ምንድን ነው አንድ ስልክ በጣም አሪፍ የሚያስብለው ለማለት ነው። አሁን ያለንበትን ዘመን ታውቃለህ፣ ያው Pro Max ምናምን ምናምን እያልን ስለሆነ
እንትን ነው ለሁሉም ስልክ አሁን ሰው ፎቶ ማንሳት ለሚወድ ሰው ቆንጆ ካሜራ ያለው ስልክ፣ ብዙ እንደዚህ chat ለሚያደርግ ሰው ደግሞ social media ምናምን እንደዚህ ለሚጠቀም ሰው ደግሞ ረጅም ሰዓት ባትሪ የሚቆይ እንደዛ እንደዛ እንደ interest ነው። ግን ለሁሉም ሰው ለካሜራም ለሚፈልገው፣ ረጅም ሰዓት ኢንተርኔት መጠቀም ለሚፈልገውም፣ የተለያየ productivity ደግሞ ያላቸው አንዳንድ የስራም ነገር የሚሰሩ ሰዎች አሉና እንደሱ እንደሱ መጠቀም ለሚፈልግ ሰው ለሚጠቀመው ለሁሉም base የሚሆነው ስልኩ speed ኖሮት ፈጣን ሲሆን ስለሆነ processor፣ አሁን በአማርኛ እንጃ ምን እንደሚባል አላውቅም። Processor ነው የሚባለው። የሁሉም ስልክ በየጊዜው update ሲሆንና ውድ እየሆነ ሲመጣ ስልኩ ባትሪው ረጅም ሰዓት እንዲቆይ ያደርጉታል። ካሜራው ቆንጆ ይሆናል። Most important በጣም ወሳኙ processor ኡ fast ይሆናል። RAM ኡ ይጨምራል። RAM ኡ ጥሩ ሲሆን፣ processor ኡ fast ሲሆን ምንም አይነት ካሜራ ከፍተኛ pixel ያለው ካሜራ ቢያደርጉበት መስራት ይችላል። ባትሪውም ደግሞ ቶሎ ረጅም ሰዓት እንዲቆይ ያደርገዋል። ምክንያቱም እረፍት ይሰጠዋል፣ ብዙ አይበላም ባትሪ። ለሁሉም ከጀርባ ሆኖ የሚሰራው ኮምፒውተር system unit እንደሚባለው ዛሬ processor ኡ ነው ለሁሉም ነገር። ቆንጆ ካሜራ አስገብተው እዛ ላይ እንዲሰራ processor ኡ መቀበል አለበት። ደህና processor መሆን አለበት። RAM ኡ ደህና መሆን አለበት። እንደፈለግ ፌስቡክ browse እያረክ ለማየት፣ ዩቲዩብ ለገብተህ እንደፈለግ ቪዲዮ ሳይቆራረጥ ለማየት፣ ቲክቶክ እንደፈለግ ለማየት፣ ለዛ ሁሉ እነዛ content ኦች በደንብ play መሆን እንዲችሉ ከጀርባ የሚሰራው ተሸክሟቸው የሚሄደው ይሄ processor የሚሉት ነው በእንግሊዝኛ። እሱ ጥሩ የሆነ ስልክ ነው በቃ ቆንጆ የሚባለው እንጂ የ brand ጉዳይ አይደለም። በዚህ ሁኔታ አይፎን ጥሩ ነው። እስከዛሬ ባሉት ስልኮች አይፎን በጣም ጥሩ ነው። Smooth ነው፣ almost ጥሩ ነው። ሁሉ ነገር ሲሰራ በጣም ጥሩ ነው የሚሰራው እስከዛሬ ድረስ የዛሬ
አይፎን እቃው ጥሩ ነው፣ መጥፎ ዋጋው ነው።
ዋጋው መጥፎ ነው። ለዛ ነው አንተ ሳምሰንግ የምትይዘው።
ጥሩ እቃ ነው አይፎን እና ሌባ ጠሪ ነው ደግሞ አይፎን።
ሌባ ይጠራል።
በ earphone
እቺ ሶስት አይኗን ካዩ እነሱ ራሳቸው ሶስት አይን ነው የሚያወጡት እና በጣም አስቸጋሪ ሌባ ይጠራል።
ግን ሳምሰንግም ቆንጆ ነው። ብዙ ለእኛ ሰው እቺ download ለማድረግ ለምንም ብሉቱዝ ለመቀባበሉ ለምናምን ስለሚያመች ብዙ ሰው ሳምሱንግ ነው የሚጠቀመው። ሳምሱንግ ቆንጆ ነው ለሁሉ ነገር፣ smooth ነው፣ fast ነው።
ቤተሰባዊ ነው። ይሄ ብዙ እንትን አያበዛብንም ይላሉ ሳምሰንግ።
ቤተሰባዊ ነው። ቆንጆ ነው።
አይፎን ግን ትንሽ ወግ
በቂ መልስ ይመስለኛል። ምናልባት ከ5 እስከ 6 የፕሮግራሙ አዘጋጅ ሰፎኒያስ ነው። የቴሌግራም አድራሻ አለው። በዛ ቴሌግራም ማንኛውንም ተሰጥኦ በመላክ እንግዲህ ዮናስ ሞባይል እዛው ስላለ ዛሬ እጅ በእጅ በሚለው መሰረት
እጅ በእጅ።
600 ብር ነው ዛሬ የሚሸለሙት። ከ500 ብር 100 ብር ከፍ።
650 እናድርገው እንዴ?
50 ከሚሆን
645 645 ይሁንና ቀስ እያለ።
ምንድን ነው?
በዋናነት ሰይፉ ምንድነው ታላቅ ወንድሜ ያለህ ነበር ደግሞ እንደዛ አትፈልግም አንተ እንዲባል።
አታውሩ ስለ እድሜ በቃ።
ብዙ ደግፈህን እዚህ ደርሰናል። እንደ ድርጅት በጣም ብዙ ደግፈህን ቅድም እንዳልኩት መነሻ ሰዓታችን ላይ ልንወድቅ የምንችልበት ሁኔታ ላይ ነበር ካብረኝና እዚህ ለመድረሴ ከማንም ሰው በላይ አንተ አስተዋጽኦ ትልቅ ነው። የምትጠቀመው ስልክ ሳምሱንግ ስለሆነ ብቻን መሀረብ የሚሰጥ የለም። ሳምሱንግ ስልክ ስለሆነ የምትጠቀመው ስልክህን ብትቀይር ብዬ እኔ እንኳን መንገድ ትወጣለህ ብዬ አላሰብኩም። ለራስ ነበር ልሰጥ የነበረው የመጨረሻውን Note ሞዴል Note 20 Ultra 5G ደግሞ ቴሌኮሙኒኬሽን እንግዲህ በለቀቀ ሰዓት እንዳትቸገር 5G የሚሰራ ስልክ በስጦታ መልክ እንግዲህ አነሰ በዛ ሳትል ትቀበለናለህ። በስጦታ መልክ ከታመነች ለእሷ ልስጥ ወይስ ለእሱ ልስጠው? አንተ ምረጥ።
እንደ ሀሳብ
ይክፈቱት ወይስ
አንተ ጋር ይቀመጥ እመጣለሁ እንደምትል እርግጠኛ ነኝ።
እንዳይነካ አንድ ማለት የምፈልገው ነገር አለ። ማለት እዚህ ከመጣሁ በኋላ አንድ ልጅ በጣም ደስ አለችኝ። እንደውም የነገው የሰይፉ በኢቢኤስ ላይ ትንሽ ነገር አውርቻታለሁ። ማለት ዩቲዩብ እንደዚህ ቅድም አሁን አንተ የተበጠበጥክበት የቤተሰብህን ህይወት ለመበጥበጥ የሞከሩ ሰዎች አይነት ነገር ላይ ደግሞ ለበጎ የሚሰሩ አሉ እና አንዲት ሴት ሶስት ልጆች ወልዳ ሶስቱም አይነ ስውራን ህጻናቶች ናቸው። እሷ ስራ አላት እና ሶስቱንም ለማስተማር ትምህርት ቤት የአይነ ስውራን መዋለ ህጻናት የለም። ይሄ በጣም እንግዲህ እጅግ የሚያሳዝን ነው እና እቺ ልጅ በዛ ቪዲዮ ተነሳስታ በመጪው መስከረም ላይ የአይነ ስውራን ህጻናት መዋለ ህጻናት ለመክፈት በ50 ህጻናት ትጀምራለች እና እሷን interview ሳረጋት በቻልኩት ሁሉ ላግዛት አስቤያለሁ እና ይሄ ስልክ ተሸጦ ለእሷ እንዲሰጣት ስል በትህትና እና በመንቀጥቀጥ ጠይቃለሁ።
በመንቀጥቀጥ።
ይህ ስልክ
ዋጋ ስንት ነው?
ስልኩ ዋጋው ከ70,000 እስከ 80,000 ይሆናል ይመስለኛል። አንተ እንደዛ ካልክ እንግዲህ የጎደለውን ሞላና ስልኩን ሸጠን 100,000 ብር እንሰጣታለን ልጅቷ። እንደዚህ አይነት መልካም ሰው ሲገኝ እንደግፍ እኛም በአቅማችን።
ስለዚህ
በጣም ደስ ይላል።
የሚባለው አንቺ ዘለላቴም
አንድ ላይ ነው፣ እልል ለብቻ አይችልም፣ በ group ሲሆን ነው የምችለው። ስለዚህ ዞሮ ዞሮ ለተቀደሰ ሀሳብ ውሏል ማለት ነው። ይሄ ስልክ 100,000 ብር ለእሷ እንዲሰጥ ይሆናል ማለት ነው።
በቃ በጣም አመሰግናለሁ። እግዚአብሔር ያክብርህ፣ በወጣ ይተካ ዮኒ።
አሜን።
ለብዙ ኢትዮጵያውያን የስራ እድል የፈጠረ በጣም እንግዲህ በቅርበት አውቀዋለሁ፣ አርአያችን ነው። እሱ ካገባ በኋላ ነው እኔ ራሴ ተነሳሽቼ ወደ ሰመረን አይቼ አላገባውም።
ቁጥር እንዳይጠራ። ቁጥር እንዳልጠራ ቁጥር ቅድም ቁጥር አትጥራ ብሏል።
የምን ቁጥር?
እሱን አይቼ ነው።
አየህ፣ አሁን ይሄ ይገልጻል። አየህ፣ እሱን አይቼ ነው እኔ ወደ ጋብቻው የገባሁት የሚለው ነገር አናደዋል። ለማንኛውም ጥሩ ተምሳሌት የሆነ ሰው ነው። ለብዙ ኢትዮጵያኖች የስራ እድል የፈጠረ ነው። ለብዙ የተቸገሩ እኔ ዮናስ አሁን በአደባባይ የማይነገር ሲነገርም ደስ ስለማይለው ነው። ብዙ የተቸገሩ ሰዎችን እኛም የቻልነውን ያህል ስናደርግ እሱም እየደጎመ እዚህ ደርሰናል። ማለት ጥሩ ደግ ልብ አለው። እዚህ የደረሰው በቅንነቱ፣ በደግነቱ እና ደግሞ የዘራውንም ነው። በቃ ጥሩ ነገር ስለሚያደርግ እግዚአብሔር እያደር ከፍ እያደረገው ነው እና ከአንተ ህይወት ብዙዎች ይማራሉ ብዬ አስባለሁ። ስራን መውደድ፣ ስራን ማክበር፣ ለሰዎች ታማኝ መሆን፣ አለማጭበርበር፣ ራስን ከሱስ ነፃ ማድረግ፣ ለቤተሰብ ጥሩ ሰው መሆን፣ በዙሪያ ላሉ ሰዎች በአጠቃላይ እና በዚህ አጋጣሚ እንኳን ለ20ኛ ዓመት አደረሰ። እንዲሁ ደግሞ እግዚአብሔር ጠብቆን 40ውን ለማክበር ያብቃን። አየህ አብሬ እንድኖር ማለት ነው።
አሜን። በሰላም
ለማንኛውም ዛሬ እንግዲህ ዮናስ ስቱዲዮ የመጣው ያው 20ኛ ዓመቱን አስመልክቶ 20ኛ ዓመቱን እያከበረ ስለሆነ ደንበኞቹን ለማመስገን ከታዲያስ አዲስ ጋርም ረጅም ዓመት ስለቆየ ለመመሰጋገን ነው እዚህ የመጣው።
አዎ።
እና አሁን ልሄድ እያልክ ስለሆነ የቀረ
እኔ እኔ ለማመስገን ነው የመጣሁት።
By the way እንደው እስካሁን እንደው ያወራነው እንዳለ ሆኖ እኔ ዮናስ ሞባይል ሁለተኛ ሶስተኛ ስልክ የሚቻል ኖኪያ፣ አንድ ኖኪያ አንድ oval ቅርጽ የነበረው አበሩስ ያለው ዮናስ ሞባይል ነው የገዛሁት ያኔ 98 አካባቢ። ከዛ ጊዜ ጀምሮ ስልክም maintain አስደርጋለሁ፣ accessory እገዛለሁ፣ earphone የሆነ ነገር ሙዚቃ ወዳለሁ እና earphone ጥሩ earphone አገኛለሁ ሄጄ እና አዎ፣ እዛ በጣም ገዛ ነበር።
ዮናስ ጋር ነው የምትሄደው?
ከዛ በኋላ ቦሌ የቦሌ ሰው ሲሆን እኔም ራቅኩኝ።
ቦሌ መድኃኒዓለም ሲመጣ
የቦሌ ሰው እፈራዋለሁ ቦሌ።
አበሩስም እኮ ቦሌ እኮ ነው።
አይ እሱኛው ተወጋ ነው። ሰፈራችን እናውቀዋለን፣ ሰፈራችን እናውቀዋለን። እሱ ኦሎምፒያ
ዮኒ አሁን የመጨረሻው አውሎ ብቻ አይደለም አይደል?
አይደለም። አዎ። አንደኛው አበሩስ ያው ብዙ ሰው የሚያውቀው፣ ሁለተኛ አሁን ከቀነኒሳ ሆቴል ጎን ያለው አውሎ ህንፃ ላይ፣ ሶስተኛው ደግሞ አሁን በቅርብ ጊዜ ከፍት ነው፣ አንድ 3-4 ወር ሆነ። ከሩሚ በርገር ፊት ለፊት አትላስ ጋር ሩሚ በርገር ፊት ለፊት እዛ ከፍተናል። አራተኛ በቅርብ ጊዜ አንድ ቦታ እያሰብን ነው፣ እንከፍታለን እያለን እግዚአብሔር ከረዳን ብዙ አድርጎልናል እስከ ዛሬ።
ከፍታለን።
ወደፊት እንግዲህ የሚሆነውን እናያለን። ለውድ ደንበኞቻችን ላጠፋ ነው ይቅርታ ጠይቀን ላረጉልን አመስግነን እንግዲህ 20 ዓመቱን
ደስ ይላል መመሰጋገን።
አዎ ደስ ይላል በጣም መመሰጋገን።
ያለ ምንም አልቆየህም።
ከፍተኛ ኢትዮጵያዊ ዲሲፕሊን ነው፣ ትልቅ ጨዋነት ነው። በነገራችን ላይ በቀደመው ዘመን የነበረና የተለመደ ነው። These days በጣም ሩቅ እየመሰለን የመጣው እንደው ማህበረሰባችን የያዘውን shape የሚያሳያል በአብዛኛው እና ለተደረገልሽም ላልተደረገልሽም ታመሰግኛለሽ። ሰው አሁን የፈለግሽውን ባያደርግልሽ ራሱ አክብሮሽ ስለተገኘ ብቻ አባቶች ከፍ ብለው ያመሰግናሉ። በፊት በጣም በትልቁ በቃ እና አሁን አሁን እንደዚህ አይነት ባህላችንን maintain ማድረግ አለብን። ትልቅነትም ነው አንደኛ። ሁለተኛ ደረጃ ደግሞ ቅንነትንም ያሳያል። በነገራችን ላይ ስራ ሊቀናልሽ የሚችለውም ብዙ ጊዜ ልትቆይ የምትችለውም ቅንነት ሲኖር አክብሮት ሲኖር እና ትልቁ ነገር maintain ማድረግ ያለብን እንደ ማህበረሰብ አክብሮት ነው።
ጥሩ ነገር አክብሮት ሲኖር
ስንከባበር፣ ስንመሰጋገን፣ በፍቅር በስስት ስንተያይ ነው ከፍ ያለ ደረጃ የምንደርሰው እና እንደ corporate ተቋም ዮናስ ሞባይል እንደ ተቋም ብልሽ እንደ ግለሰብ ዮናስ ቢያመሰግን አንድ ኢትዮጵያዊ ግለሰብ ነው big deal ላይሆን ይችላል። ተቋሙን ወክሎ እንደ አንድ corporate ተቋም ግን ደንበኞችን ማመስገን ትልቅ ነገር ይመስለኛል።
ደንበኛ ቀድሞ ምን ይባል ነበር? ደንበኛ ንጉስ ነው ይባል ነበር። አሁን እሱ ቀርቶ ደንበኛ አሁን ነፍስ ሆኗል። ምክንያቱም ራሱ ንጉስ ያለ ነፍስ መኖር አይችልም እና ደንበኛ ከሌለ የትኛውም ድርጅት በቃ survive ሊያደርግ አይችልም። ደንበኛ አሁን የነፍስ ያህል ነው ዋጋው። ደንበኛ ከሌለ ምን ማድረግ ትችላለህ? ምንም ሙያ ቢኖርህ ማንም ሰው ለመስራት የሚከብደውን ነገር አይንህን ጨፍነህ ብትሰራ ያን service የሚገዛ ደንበኛ ከሌለ ምንም ትርጉም የለው እና ደንበኛ አሁን ነፍስ ነው በቃ ለሰው ልጅ እንደሚያስፈልገው።
ደስ ይላል። ዮኒ
በቀጣይ ዓመታት ደግሞ ሰይፉ እንዳለው ለ40 ያድርሰን የሚለው እንዳለ ሆኖ እድሜ ጤና፣ እንደ ተቋም ደግሞ በጣም በጣም ከፍተኛ ስኬት እንመኝልሃለን።
እድሜና ጤና ይስጠን። አዎ ደስ ይላል። ዮናስ ማለት እኛ በቅርበት ስለምናውቀው ስለምንሄድ ስለምንጠቀም ብቻ ሳይሆን በዙሪያችን ያሉ ዮናስን የሚያውቁት ብዙ መልካም ነገሮች፣ እኔ አንድም ይሄ negative የሆነ ወይ ቅሬታ ወይ ምሬት የሚባለውን ነገር ማትሰማበት አለ። ሰው ነው of course ትሳሳታለህ፣ ልታስቀይም ትችላለህ። ግን በብዛት ይሄ በደንበኛና በመስጠትና በመቀበል ረጅም ሂደት ውስጥ ይሄ ብዙ መጥፎ ያልሰማህበት ግን በጣም ብዙ ጥሩ የሰማህበት ተቋም ነው እንደ ተቋም ዮናስ ሞባይል። እኛም እናመሰግናለን። ለብዙዎች ምሳሌ ነህ ዮኒ። ቅድም ሰይፉ ብዙውን አውርቶታልና እኛም ስለነበረን ጊዜ በጣም ነው የምናመሰግነው። ረጅም እድሜና ጤና ይስጥህ።
እግዚአብሔር ያክብርልን።
እናመሰግናለን ዮኒ።
ደህና ምሹ፣ ደህና ምሹ።